ሃሩን ቲዩብ።
وقل رب زدني علما.
ولهذا قال: وعظنا رسول الله صلى الله عليه وسلم موعظة وجلت منها القلوب وذرفت منها العيون. هذا الإنسان بحاجة إلى أن تدمع عينه وأن يوجل قلبه من الله سبحانه وتعالى، وأن يذكر غيره بعظمة الله وضعف الإنسان ووجوب أن يتقي الله سبحانه وتعالى. ولهذا العين التي لا تدمع من الله جل وعلا عين محرومة، والعين التي تدمع من خشية الله عز وجل هي عين محفوظة بحفظ الله سبحانه.
በአንድ የሐዲስ ዘገባ ሐዲሱን ያስተላለፉት ሰሐቢይ እንዲህ ብለዋል። ነቢዩ ሰለላሁ ዐለይሂ ወሰለም ልቦች የተናጡለት አይኖች ያነቡለት የሆነ ምክርን መከሩ ብለዋል። የሰው ልጅ ከአላህ ፍራቻ የተነሳ ልቡ የሚርድበት አይኑ የሚያነባበት አጋጣሚ ሊኖረው ይገባል። ሌሎችንም የአላህን ሀያልነት የሚያስታውስ፣ አላህንም መፍራት ግዴታ ዋጅብ እንደሆነ የሚዘክር መሆን መቻል አለበት። ከአላህ ፍራቻ የተነሳ የማታነባ አይን እድለቢስ ከንቱ አይን ናት። በተቃራኒው አላህን ፈርታ የምታነባ አይን እድለኛና በአላህ ጥበቃ የተጠበቀች አይን ናት። በተለይም በተለይ ለብቻ ተነጥላ ስታገል በሚስጥር የምታነባ አይን በጣም እድለኛ አይን ናት። ነቢዩ ሰለላሁ ዐለይሂ ወሰለም ሰባት አላህ በዐርሹ ጥላ ስር የሚያስጠልላቸው ሰዎችን ሲዘክሩ ከእነርሱ መካከል አንዱ አድርገው የጠቀሱት አግሎ ለብቻው ሆኖ አላህን አስታውሶ የሚያነባ ሰውን ነው። በሰው ፊት በአደባባይ ማልቀስ ብዙም ላይከብድ ይችላል። ነገር ግን በሚስጥር ለብቻ ሲኮን በአንተና በአላህ መካከል ሰሚ ተመልካች በሌለበት የአላህን ሀያልነት አስታውሰህ የእርሱን ውለታና ችሮታ ዘክረህ ካለቀስክ ይህ አይነቱ አይን የኢማን ጥንካሬ ምልክት ነው። ይህ አይነቱ እንባ የኢማን ጥንካሬ ምልክት ነው። ለምን ቢባል በዚያ ቅጽበት ላይ ሆነህ የፈራከው የከጀልከው አካል አለ እንዴ? የለም። ግርማ ሞገሱን ሀያልነቱን ያስታወስከው አካል አለ? የለም። የአላህን ሀያልነት በማስታወስ እንባህ ፈሰሰ። በቃ ይኸው ነው። ይህ እንባ ታዲያ ባሪያው ከጌታው ጋር እውነተኛ ሳዲቅ መሆኑን የሚያሳይ ማስረጃ ነው። ስለዚህ አንድ ሙስሊም የሚስጥር አምልኮዎችን ማብዛት ይኖርበታል። በሚስጥር ለብቻው የሚፈጽማቸው አምልኮዎች ሊበዙ ይገባል። ብዙ ሰዎች ሪያ ወይም በይዩልኝ ስሜት እንደሚቸገሩ ይናገራሉ። ሪያ ወይም ይዩልኝ፣ ሱምዓ ወይም ይስሙልኝ በጣም አደገኛ ጉዳዮች ናቸው። በጣም ለምሳሌ አንድ ሰው ከሰዎች ጋር ሲሆን ወደ አላህ የመቃረብ ሁኔታ፣ ለብቻው ሲያገልና ሲነጠል ደግሞ በተቃራኒው ከአላህ የመራቅ ሁኔታ በራሱ ላይ ሊመለከት ይችላል። እንዲህ ለመሆኑ ዋነኛ ምክንያቱ ይህ ሰው የሚስጥር ወይም የብቻው ዒባዳ የሌለው በመሆኑ ነው። እንዲኖረውም ጉጉትና ጥረት ፈጽሞ የለውም። ለዚህ ነው እንዲሆነ። ሪያእን በራሴ ላይ እፈራለሁ የሚሉና ሪያ ተጠናውቶኛል እንዴት ይሻለኛል በሚል ምክር የሚጠይቁ ሰዎችን በግሌ አጋጥሞኛል። ሁሉንም አንድ ጥያቄ ጠይቃቸዋለሁ። ለመሆኑ ማንም የማያውቅብህ የሚስጥር ኢባዳ አለህ? ሚስትህም፣ ልጆችህም፣ ጓደኞችህም ማንም የማያውቅብህ የሆነ ለብቻ ተነጥለህ የምትፈጽመው ኢባዳ አለህ በማለት ጠይቃቸዋለሁ። ትንሽ ያስቡና ለማስታወስ ይሞክሩና አረ የለኝም ይላሉ። አያችሁ፣ የሪያ ምክንያቱ መንስኤው እዛ ጋ ነው። ይህ ነው። ከዕለታት አንድ ቀን የሆነ ሰው ወደ ሑዘይፈተል የማኒ መጣና እኔ ከሙናፊቆች ነኝ ወይ በማለት ጠየቃቸው። እሳቸውም ለብቻ ስታገል ስትነጠል ትሰግዳለህን? አሉት። ሰውየውም አዎ እሰግዳለሁ አለ። ሑዘይፋም በል ሂድ፣ አላህ ከመናፍቃን አላደረገህም አሉት። እናም ወገኖቼ አንድ ሙስሊም ለዒባዳ ለብቻው ማግለሉና መነጠሉ ሊያስደስተው ይገባል። ልክ አንድ ፋሲቅ ወይም አመፀኛ ሰው ኃጢአት ለመስራት ለብቻው ማግለሉና መነጠሉ እንደሚያስደስተው ማለት ነው። ልክ እንደዛ መደሰት መቻል አለበት። ስለዚህ አንድ ሰው ለብቻ በር ዘግቶ ማንም አብሮት ሳይኖር ሲነጠል፣ ሲገለል፣ ለብቻው ሲያገል ያንን አጋጣሚ ተነስቶ አላህ ፊት ለመቆም ሊጠቀምበት ይገባል። ምክንያቱም በሚስጥር በድብቅ የተሰራ ስራ በይፋ በአደባባይ የሚሰራን ስራ ያጸዳል፣ ያጠራል፣ ይወለውላል። በፍጹም አንድ ሰው የቀልብ በሽታን እንደተጠናወተው ወይም እንደሚያስፈራው ስሞታ አይናገርም።
በሚስጥር የሰራው ዒባዳ ምንም የሌለ ባዶ ቢሆን እንጂ እርግጠኛ። ለዚህም ነው የሚያፈነግጡ ከዚያም የሚስተካከሉ ደግሞ የሚያፈነግጡ እንደገና የሚስተካከሉ ሰዎች በሚስጥር የሚሰሩት ዒባዳ ባዶ ምንም የሌለ በመሆኑ ነው እንደዛ ሊሆኑ የቻሉት። በሚስጥር የሚሰሩት መልካም ስራ ምንም ነገር የላቸውም። ስለሆነም በሚስጥር ወይም አግለው ይሰሩት ወደ ነበሩበት እውነተኛው ማንነታቸው በአደባባይ በይፋ ተመለሱ ማለት ነው። ሌላ ምንም ተአምር የለውም። ስለሆነም በሚስጥር ወደ ነበሩበት እውነተኛው ማንነታቸው በአደባባይ በይፋ ተመለሱ ማለት ነው። ሌላ ምንም ተአምር የለውም። እውነተኛ ማንነታቸው አልተቀየረም። እዛው ቦታ ናቸው እነሱ። ባይሆን በሚስጥር ሸሽገውት የነበረውን እውነተኛ ትክክለኛ ማንነታቸውን አላህ አጋለጠባቸው። ይህ ነው በቃ የሆነው። ስለዚህ ሌላው ቢቀር ለዚክር ሚስጥራዊ ድብቅ አጋጣሚ ሊኖርህ ይገባል። በመኪና ውስጥ ቁጭ ብለህ፣ በመንገድ ላይ፣ በመንደር ጠባብ መንገዶች ጭር ባለበት ማንም በሌለበት ስትጓዝ፣ ለብቻ ስታገል፣ ማንም አጠገብህ በሌለበት ሁኔታ አላህን አውሳ። ሱብሓነላህ፣ አልሐምዱሊላህ በል፣ አላህን ዘክር። ከጓደኛህ ጋር ስትጫወት ቆይታችሁ ተሰናብቶ ሲሄድ ለብቻ ስትቀር ማንም አጠገብህ ሳይኖር አላህን ዘክር፣ አላህን አውሳ። ምክንያቱም በዚህ አጋጣሚ ከአላህ በስተቀር ማንም የሚሰማህ የሚያይህ የለም፣ ብቻህን ነህ። ስለዚህ አደራህን ወንድሜ፣ አደራህን፣ አደራሽን እህቴ፣ ኸልዋ ለብቻ ስትሆን አጋጣሚውን ተጠቀምበት። በፈለገው የዒባዳ አይነት ይሁን ያን አጋጣሚ ተጠቀምበት። በፈለገው የዒባዳ አይነት አሳልፈው፣ ዒባዳ ብቻ ፈጽምበት። ይህ ከምንም በላይ ኢማንን በቀልብ ውስጥ የሚተክልና የሚያጸና፣ ኒፋቅን መንግሎ የሚነቅል ነው። አላህ ይወፍቀን።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሀሩን ቲዩብ ታዳሚያን፣ ሀሩን ቲዩብ የተለያዩ አዝናኝና አስተማሪ ፕሮግራሞችን ለእናንተ እያቀረበ ነው። ሀሩን ቲዩብ ብላችሁ ዩቲዩብ ላይ እንደዚህ search ታደርጋላችሁ። Search ካደረጋችሁ በኋላ የምናስታውሳችሁ ነገር ቢኖር subscribe ማድረጋችሁን መርሳት የለባችሁም። Subscribe ማድረጉን ለማሳየት ያክል እንደዚህ ቀይ ከሆነ subscribe የሚለው አላደረጋችሁም ማለት ነው። እንደዚህ ስትነኩት ግራጫ ይሆናል። ከዚያም ይቺ የደወል ምልክቷ ሁለት ጆሮ እስክትመጣ ድረስ ትነካላችሁ። ከዚያም ቪዲዮዎች በሚጫኑበት ጊዜ በቀጥታ ይደርሳችኋል። የተለያዩ አዝናኝና አስተማሪ ፕሮግራሞችን ሀሩን ቲዩብ በልዩ ልዩ መልኩ እያዘጋጀ ወደ እናንተ የሚያቀርብላችሁ ይሆናል። በመሆኑም አደራ የሀሩን ቲዩብን ዩቲዩብ ቻናላችንን subscribe ማድረግ፣ የሚጫኑ አዳዲስ ቪዲዮዎች ወዲያውኑ ማድረጋችሁን አትርሱ።